ገነት አንድ አትክልት የበዛባት ምናምን አድርጎ ይስላታል። እንደምናውቀው እስራኤል ሴትንም ወንድንም ወደ ውትድርና እንትን ብላ የምታስኬድ ሀገር ናት። በቃ ወታደር ስትሆኚ የአንቺ አይደለሽም፣ የህዝብ ነሽ። አብረውኝ ውትድርና የገቡት ጓደኞቼ ይሄን አድርጉ ምናምን እንዴት ነው ትዕዛዝ ከበላይ መጥቶባቸው ያንን ለማድረግ እንትን ሲሉ፣ ሲጨነቁ፣ ሲከብዳቸው፣ ይሄ ጌታችንና መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቀላል አድርጌ እንዳሰብኩት አልነበረም መጀመሪያ ስራው።
እንኳን ደህና መጣሽ።
እንኳን ደህና ቆይሽ።
እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ለስቅለት በዓል በሰላም አደረሰሽ።
እንኳን አብሮ አደረሰን።
ሁሉ ሰላም?
ሁሉም ሰላም።
ከእስራኤል ነው የመጣሽው። ራስሽን አስተዋውቂልንና በእስራኤል ሀገር ከሄድሽ ምን ያህል ጊዜ ሆነሽ፣ በምን አይነት እንቅስቃሴ ላይ ነው የሚለውን ከአንቺ አንደበት ይስሙልን።
ሔዋን እባላለሁ። የምኖረው ለጊዜው እስራኤል ነው፣ ኢየሩሳሌም ከተማ። ከሄድኩኝ አንድ 8 ዓመት እየሆነኝ ነው። አሁን ለጊዜው ያው ከውትድርና አገልግሎት በኋላ ስለሆንኩኝ የግል የሆነ ስራ ወይ እንትን ላይ አይደለሁም፣ እረፍት ላይ ነኝ። ይህን ይመስላል።
በእስራኤል ሀገር በኢየሩሳሌም ከተማ ነው። እንግዲህ ኢየሩሳሌም በኦርቶዶክስ እምነት ተከታዮች ዘንድ ትልቅ መንፈሳዊ የሆነ ስፍራ ነው። ሰዎች ለማየት ሄደው በዛ ደርሰው ተሳልመው እነኛን ሃይማኖታዊ ታሪካዊ የሆኑ ስፍራዎችን ጎብኝተው መመለስ የሚሰጠው ትልቅ ደስታ አለ፣ የመንፈስ እርካታ አለ። ኑሮን በዛ ማድረግ ደግሞ እንደ ኦርቶዶክስ እንደ አንድ ክርስቲያን ምንድን ነው የሚሰጠው ስሜት?
ደስ ይላል። በእርግጥ እንዳልሽው ሁሉም ኢትዮጵያውያን ብቻ ሳይሆን በመላው ዓለም ያለ ክርስቲያን ሄዶ መርገጥ ማየት የሚመኘው ቦታ ላይ ስትኖሪ ደግሞ ያው የማንም የማያገኘውን እድል እንደማግኘት ነው። በጣም ልዩ ነው። ምንም ጥያቄ የለውም። በጣም ደስ ይላል። እግዚአብሔር ይመስገን።
ቶሎ ቶሎ ትሄጃለሽ?
አዎ፣ እኛ የምንኖርበት አቅራቢያችን ለዛ ቅርብ ስለሆነ አዎ፣ በብዛት እንሄዳለን።
እናንተ ኑሯችሁ እዛ ቢሆንም ሌሎች እንግዲህ አቅም ያለው ነው ተነስቶ ወደዛ ሊሄድ የሚችለው። ከተለያየ የዓለም ክፍል አቅም የሌለው መሄድ አይችልም። በተለይ ደግሞ እንደ ኢትዮጵያ አንድ ክርስቲያን ሄዶ ኢየሩሳሌምን ለማየት የአቅም ውስንነት ሊኖር ይችላል እና ይህ ለምን ይቅርበት፣ ቢያንስ በቴክኖሎጂ መመልከት ይቻል ብለሽ አንድ የሰራሽው ቪዲዮ ነበረ። መቼ ነው የሰራሽው?
አሁን ወደ 2 ዓመት ሆኖ ካለቀ፣ ሙሉ ለሙሉ ካለቀ፣ ግን ከጀመርኩት ረጅም ዓመት ፈጅቶብኛል። ወደ 3 ዓመት ወስዶብኛል ስራውን ለመስራት። እንደዛ ነው።
ምንድን ነው ያደረግሽው?
ያደረግኩት እንደ ዘጋቢ አይነት ፊልም እንደሚዘጋጀው ነው። ታሪካዊ ቦታዎችን፣ ኢየሩሳሌም ላይ ያሉ ታሪካዊ ገዳማትን፣ በቃ ቅዱሳን ቦታዎችን ጠቅላላ ለማስዳሰስ ሞክሬያለሁኝ። ቦታው ላይ ያሉትን አሁን በቪዲዮ በVCD ተዘጋጅቶ ለሕዝብ እንዲደርስ እንዳልሽው አሁን አቅም ያለው መጥቶ ያያል። አቅም የሌለው ደግሞ ሁላችንም ማየት እንመኛለን እዚህ ሆነን። ስለዚህ ለምንድን ነው አቅም የሌለውንም ሁሉንም ያማከለ አይነት ስራ አይሆንም? አቅም ያለው መጥቶ ግርግር ነው የሚሆነው። በብዛት በሚመጣበት ሰዓት ላይ የበዓል ወቅት ላይ ነው። የፋሲካም የገናም ግርግር ስለሚሆን አስጎብኚዎቹም በስነስርዓት እንትና ቢሉም በጣም የቦታው ግርግር ነው ትልቅ።
ማለት ብዙ ጎብኚ ስለሚመጣ፣ ብዙ ሰው ስለሚመጣ።
ከመላው ዓለም ነው የሚመጣው፣ ከኢትዮጵያ ብቻ አይደለም። በዛን ሰዓት አሁን ለምሳሌ ይሄ ጌታችንና መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ውስጥ ጎልጎታ ገብተሽ እንትን ብትይም ይዘሽው አትወጭም። ለቦታው በረከት ተሳልመሽ ልትወጪ ትችያለሽ፣ ግን አይተሽው ምን እንደነበረ ላታስታውሽ ትችያለሽ። ስለዚህ እነዛ ሰዎች እቤታቸው መጥተው ተረጋግተው ሲያዳምጡት ሲያዩት ያው ያዩትም ነገር ስለሆነ ለማስታወስም ይቀላልም አይረሳምም። እንደዚህ የታየ ነገር በደንብ ልብሽ ላይ ይቀራል። ሁለተኛ ደግሞ እኛ እዚህ ኢትዮጵያ ያለው ሰው መጥቶ ማየት የማይችለው አቅም የሌለው ደግሞ ያው ቤቱ ቁጭ ብሎ ያየዋል ማለት ነው። ያን ታስቦ የተሰራ ስራ ነው።
እስቲ እንደው ለ2 ደቂቃ በሀሳብ በምናባችን ጎልጎታን እንጎብኝ። እንዴት ያለ ስፍራ ነው ጌታችን የተሰቀለበት? ዛሬ ዕለቱም የስቅለት በዓል ነውና የሰው ልጆችን ለማዳን የተሰቀለበት ስፍራ እንዴት ያለ ነው?
በጣም ልዩ ነው። በእኔ አቅም ጎልጎታን ማሳል ወይም እንትን የሚችልም እንትንም የለኝም፣ ጉልበቱም አቅሙም እንትንም የለኝም። ግን ያው ሁላችንም እንደ ልባችንና እንደየአቅማችን እንደተሰጠን እንትን በቃ በልባችን የምንስለው ጎልጎታን መሳል ነው እንጂ አሁን በእኔ አቅም በጣም ከባድ ነው። ጎልጎታን ለራሴ ሁላ ሳስበው ይከብደኛል። ቦታውን ራሱ በቃ እኔ ራሱ ቆሜ እዛ ቦታ ላይ እውነት እኔ ነኝ እዚህ ነው የቆምኩት እውነት ሁል ጊዜ እንደ አዲስ የሚሆንብሽ ቦታ ነው። በጣም ልዩ ቦታ ነው። እንዲህ የምገልጸው አይነት ቦታ
በካሜራ ግን አስቀርተሽዋል።
ካሜራ ቀርቷል። አዎ። ስለዚህ ያን
ስለዚህ በዛ የካሜራ
በዛ አዎ፣ ሁሉም የተለያየ እንትን አለው። በነገራችን ላይ እዛም ሲመጡ ሰው ማናገር ባለኝ እንትን እድል ሰው ከሰው ጋር በማወራበት ጊዜ እንዴት ነበረ የምጠብቁት ጎልጎታን እንደዚህ እንደጠበቃችሁት ነው ምናምን ስል ሁሉም ጋር የተለየ 10 ሰው አቅርበሽ 10 ሰውን ብትጠይቂ ሁሉም በቃ ግማሹ የተለሽ ገነት አንድ አትክልት የበዛባት ምናምን አድርጎ ይስላታል። ግማሹ ደግሞ እንደዚህ በጣም ወጣ ብሎ በእግር ኢትዮጵያ እንዳሉ ገዳማት የሚካሄድ እንደዛ ይስለዋል። በጣም ብዙ አይነት እንትን ያለው image ነው ሰው ጋራ ያለው። እኔ በግል ከሰው ጋር በማወራበት ሰዓት በነበረኝ እንትን ማለት ነው። ግን ከዛ የተለየ ነው። በጣም መሀል ከተማ ውስጥ ነው ያለው። የድሮ old city የሚባል የድሮ ከተማ ውስጥ ነው ያለችው። በጣም በቃ መሀል ግርግር የበዛበት ከተማ ላይ ነው ያለችው እና የሰው እንትን በጣም የተለያየ ነው። አሁን ምናልባት በዚህ ስራ ያዩታል።
አንቺስ መጀመሪያ ስታይ ምን ተሰማሽ? እንግዲህ 8 ዓመት ሆኖኛል ብለሻል። እንግዲህ እናነሳዋለን። ከዚህ ከ8 ዓመት በፊት ነው የሄድሽው፣ ግን በውትድርና ውስጥ ነው ያለፍሽው። እንዴት ሆነ የሚለውን እናነሳለን። መጀመሪያ ኢየሩሳሌምን ስትመለከቺ
በቃ ላይገለጽ በቃ እንዲህ ነው የማይባል ስሜት ነው የሚሰማሽ። ለምን አንደኛ ላታስቢው ትችያለሽ፣ እዛ መሄድን እዛ ቦታ ላይ መቆምን ምናምን የሁላችንም ምኞት ነው፣ የሁሉም ሕዝበ ክርስቲያን ምኞት ነው። በቃ ኢየሩሳሌምን መርገጥ ማየት እና እንዲህ አትገልጪውም፣ በቃላት አትገልጪውም ያለውን ስሜት በጣም ነው የሚከብደው። ደስ ይላል። እግዚአብሔር ይመስገን እድለኛ ነኝ።
ስንት ጊዜ ሄድሽ?
እኔማ እዛው ነው። እኔማ ኑሮዬ ነው።
ልክ እንደ መደበኛ
አዎ፣ አሁን ጠዋት ተነስተሽ ቤተክርስቲያን ትሳለሚ እንደምትወጪው ባለሽ ሰዓት ባለሽ እንትን በሳምንት አንዴም በሳምንት ሁለቴም ሶስቴም ልትሄጂ ትችያለሽ። በቃ ቅርብ ስለሆነ እንደዛ ነው የምንመ
አምስተኛው ምዕራፈ መስቀል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀሉን ተሸክሞ ደክሞት በመከራ በዚህ በተራራው በአቀበቱ እየሄደ እያለ በዚህኛው መንገድ ስምዖን ቀሬናዊ፣ የቀሬና ሰው ስምዖን የሊቢያ ተወላጅ ማለት ነው። ሊቢያ ውስጥ የምትገኝ ከተማ ነች ቀሬና። ስምዖን ቀሬናዊ ይለዋል። በዚህ ሲያልፍ ና ብለው መስቀሉን በግድ አሸክመውታል ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ በኋላ ስምዖንን ከበረከተ መስቀሉ እንዳሳተፈው ያጠይቃል። አምስተኛው ምዕራፈ መስቀል መስቀሉን ተሸክሞ በኃይል ሊወድቅ ሲል በእጁ ቢመረኮዝ፣ ይህንን ድንጋይ በእጁ ቢነካው፣ በእጁ ቢወድቅበት ድንጋዩ እንደ ሰም ቀልጦ ወደ ታች ተጨፍልቆ ማለት ነው። የእጁ ፍለጋ ወይም ደግሞ የእጁ ምልክት እዚህ ጋር ይታያል ማለት ነው።
አቅም ለሌላቸው ማየት መሄድ ለማይችሉ እንዲያዩ ለማድረግ በራስሽ ተነሳሽነት ነው ወይስ ሌላ አጋዥ ያስጎብኚ ወይ መሰል ተቋም ተጎንሽ ነበር?
አልነበረም። ይህ ሙሉ ለሙሉ የራሴ ሀሳብ ነበረ በወቅቱ ሳስበው። ከዛ ከኔ በፊት የተሰሩ ስራዎችን ለማየት ሞከርኩኝ እና በእኔ ደረጃ በሲዲ ራሱን ችሎ ምናምን እየወጣ ላገኝ አልቻልኩም ነበር እና እንደ አጋጣሚ በሆነ በቴሌቪዥን ጣቢያ ሲተላለፍ አየሁት፣ የበዓሏን እንትን ብቻ ማለት ነው። ከዛ በኋላ እንደ አጋጣሚ እሱን ስራ ያዩ ሰዎች ከዚህ ወይኔ ታድለሽ በቃ እንደዚህ አይነት ቦታ ላይ ነው ምናምን ሲል ለካኛ እዛ ቦታ ላይ ያለ ነው አቅልለነዋል የሚል ስሜት ሁላ ነው የተሰማኝ። እና ለምንድን እንደዚህ ከሚሆን ለምን ሙሉውን ልስራውና ለህዝብ እንዲደርስ አላደርግም ብዬ የራሴ ሀሳብ ነው። በእርግጥ ስራው ላይ ያገዙኝ መምህር አባ አረጋወይን አሉ። ስለ ቦታው በማብራራት ስላለው ነገር በማስረዳት ምናምን ሙሉ እንትኑን እሳቸው ናቸው ያገዙኝ። ከዛ በተጨማሪ ግን የራሴ
የትምህርት ዝግጅትሽ ወይም ሙያሽ ከጋዜጠኝነት ወይም ደግሞ ከቪዲዮ ባለሙያነት ጋር የተያያዘ ነው?
ከቪዲዮ ጋር የተገናኘ ነው። ግን ሙያውን በጣም ነው የምወደው። የጋዜጠኝነትን ሙያ ህይወትን በጣም ነው የምወደው የማከብረው። እንግዲህ ያም ውስጤ ስላለ መሰለኝ እንዲፈንቅሎ እንትን ያስባለኝ።
በጣም ጥሩ። እንዴት ወደ እስራኤል ሄድሽ? እንግዲህ ከፍ ካልሽ በኋላ ነው ሄድሽው። እንዴት ሄድሽ?
ያው ቤተሰብ እናት አባት ቤተሰብ እዛ ስላለ በዛ ምክንያት ነው የሄድኩት።
እዛ ስትሄጂ ግን እድሜሽ ገና ስለነበረ ውትድርና እንድትገቢ ተደረገ።
አዎ፣ ውትድርና አገልግያለሁ ወደ 2 ዓመት።
እንዴት ነው ውትድርና ማገልገል ሲባል ምንድን ነው? አሁን አንቺ ወታደር ነው የምትባዩ ወይስ ብሔራዊ ግዴታሽን የተወጣሽው ነው የሚባለው?
ብሔራዊ ግዴታዬን ነው የተወጣሁት። ያው እዛ አብዛኞቻችን እንደምናውቀው እስራኤል ሴትንም ወንድንም ወደ ውትድርና እንትን ብላ የምታስኬድ ሀገር ናት። እንደ ማንኛውም ዜጋና እንደዛ እንዳለ እንትን ጥያቄው መጣልኝ። ከዛ ጥያቄውን ተቀብዬ ሄድኩኝ። 2 ዓመት አገለገልኩኝ።
ካምፕ ውስጥ ምናምን ነው?
አዎ፣ ካምፕ ውስጥ ነው። የተወሰነ ጊዜ ካምፕ ላይ ራሱን የሆነ ስልጠና አለው። ከዛ ደግሞ ወደ ዋናው ምደባችን ወደምንመደብበት እንሄዳለን ማለት ነው። እንደዛ ነው የሚሆነው።
2 ዓመት ነው ያገለገልሽው?
አዎ፣ 2 ዓመት።
በህይወትሽ ላይ ምን አመጣ?
በጣም ብዙ ነገር ነው።
ወታደር እንግዲህ በስነ ምግባር በጣም ብዙ የሚነሱ መልካም ነገሮች አሉ። ወታደር ነው ሲባል በአይምሯችን የሚመጣው ቆፍጣና ነው፣ ለህግ ተገዢ ነው፣ ከአለባበሱ ጀምሮ እያንዳንዱ ነገር። ሁለተኛ ስለ ሀገር ፍቅር በቃ ከወታደር በላይ ወጥቶ ነው የሚያድረው ስለ እናት ሀገሩ ሲል ብለን ነው የምናምነው አይደለ? በእስራኤልስ አንድ ወታደር ወይም አንድ ወጣት ብሔራዊ ግዴታውን ሊወጣ ወይም ብሔራዊ ግዴታዋን ልትወጣ በዛ ቆይታ ስታደርግ እንዴት ነው የምትገለጸው ወይም የሚገለጸው?
አሁን ልክ አንቺ እንደገለጽሻቸው ነው የስነ ምግባሩ የሁሉም እንደዘረዘርሻቸው ነው። ከዚህ ብዙ የሚለይ ነገር የለም። ግን አንድ ያስተዋልኩት ነገር ለእኛ ለኢትዮጵያውያን already በስነ ምግባር የመጣንን ብዬ ነው የማምነው። ብዙ አይከብድም እዛ ያለው ነገር challenge ለማድረግ ምናምን። እዚህ ስታጠፊ ቤተሰብም ጓደኛም ጎረቤትም በቃ ተመተሽ አድገሽ ነው። በጣም ዲሲፕሊን ሆነን ነው የምናድገው። በጣም ያስተዋልኩት በነገራችን ላይ እዛ ከገባሁ በኋላ ነው። አሁን እነሱ ነገሮችን ለመቀበል አብረውኝ ውትድርና የገቡት ጓደኞቼ ይሄን አድርጉ ምናምን እንዴት ነው ትዕዛዝ ከበላይ መጥቶባቸው ያንን ለማድረግ እንትን ሲሉ ሲጨነቁ ሲከብዳቸው ትንሽ እስከ መስመር ውስጥ እስኪገቡ ድረስ ማለት ነው። ከገቡ በኋላ ምንም በዛ መስመር ታንጻው ነው የሚወጡት። ያ ነገር ግራ ሲገባቸው ምናምን ሳይ አንዳንድ ጊዜ ወይ ኢትዮጵያ እላለሁኝ። ለምን ሁላችንም በዛ ሂደት ነው ያለፍነው። ለእነሱ አዲስ የሚሆንባቸው ነገር ለእኔ አዲስ አይደለም። ይሄን አድርጊ ይሄን አታድርጊ ሲባሉ እነሱ ግር ይላቸዋል። እኛ ግን እንደዛ እየተባልን ነው የመጣ ነው እና ከዛ አንጻር ብዙ እንትን የለውም። ግን እንዳልሽ ነው፣ በጣም መልካሙ ነገር ይበዛል። ብዙ የማታውቂውን ነገር ታውቂያለሽ። ብዙ ጓደኞችን ትተዋወቂያለሽ። በቃ ወታደር ስትሆኚ የአንቺ አይደለሽም፣ የህዝብ ነሽ፣ የራስሽ አይደለሽ። እንደዛ አይነት ስሜት ነው የሚሰማሽ። እንደዛ እንዲሰማሽ አድርገው ነው እንትን የሚሉሽ። እኔ እንደውም ሁል ጊዜ እንትኑን ልብሱን ሲሰጡን አብረው የሆነ ነገር ይሰጡናል እንዴ ይላሉ። በጣም ኃላፊነት ይሰማሻል። የሚገርም ኃላፊነት ይሰማሻል። እንግዲህ በ2 ቀን ወይ በ3 ቀን ኮርስ ምናምን የሚገርም ነገር ነው ጭንቅላትሽ ላይ የሚያሳድሩት። አሁን እሱን ለብሰሽ ባቡር ውስጥ ስትገቢ ወይ ህዝብ እንትን ያለበት ቦታ ስትሄጂ በቃ ሰው አንቺን ነው እንትን የሚያደርገው። ምንም ኖሮኝ እኮ አይደለም፣ ግን okay ወታደር አለች ብለው የሆነ ነገር ይጥሉብሻል፣
እምነት ይጥሉብሻል። ደህንነት ይሰማቸዋል።
በጣም አዎ። እኔ እንግዲህ እነሱን እንትን የሚያል አቅም ላይኖረኝ ይችላል፣ ግን በቃ እምነታቸው ብቻ በጣም እንትን እንድታደርጊ ያደርግሻል። ቆፍጣና እንድትሆኝ ያደርግሻል። ቆፍጣና ብቻ ሳይሆን በቃ ታያቸዋለሽ፣ ያላቸውን respect በየቦታው የሚሰጥሽ እንትን ልዩ ነው። የውትድርና ህይወት በጣም ነው ደስ የሚለው።
2 ዓመት ነው አይደል? 2 ዓመት ነው በስልጠና የቆየሽው። ከ2 ዓመት በኋላ ግዴታሽን ከተወጣሽ በኋላ በቃ ነፃ ሆንሽ ወይስ ምንድን ነው?
አዎ፣ አሁን መቀጠልና እንትን ማድረግ ከፈለግኩኝ የተወሰኑ እንትኖች አሉ። እነሱን ወስጄ እንትን ማለት እችላለሁ፣ መቀጠል እችላለሁ።
ተጨማሪ ኮርሶችን።
አዎ፣ ኮርሶችም ተፈርመሽም የምትቆይበት ምናምን መንገድ ያመቻቹልሻል። እኔ ግን ያው ጨርሻለሁ ብዬ በቅቶኛል።
በቅቶኛል ብለሻል።
በቅቶኛል ብያለሁ።
አይ በጣም ደስ ይላል። ኢትዮጵያ ከመጣሽ ቆየሽ?
አዎ፣ አሁን የተወሰነ ቆይቻለሁ።
ተመልሰሽ የመሄድ ነው እቅድሽ ወይስ ኑሮሽን እዚህ ማድረግ?
እንግዲህ እንደ እግዚአብሔር ፍቃድ ተመልሼ እሄዳለሁ። ግን ያው ዞሮ ዞሮ ከቤት ነው፣ ኢትዮጵያ ነን
አይደል? እውነት ነው። በቀጣይነት ይሄ በማስጎብኘት ስራ ውስጥ የመሰማራትስ እቅድ አለሽ? አሁን ከኢየሩሳሌም ጋርም ተያይዞ መቼም እዛ ያለ ሰው የማስጎብኘት ብዙ አልተለመደም አይደል? ከዚህ ነው አስጎብኚዎች ይዘው የሚሄዱትና እንዲህ አይነት እቅድ አለሽ?
ለጊዜው እንደዛ እቅዱ የለኝም። አሁንም ለነገሩ ብዙ ያስጎብኚ ድርጅቶች እየበዙ ነው ከኢትዮጵያ። ጥሩ ጥሩ ያስጎብኚ ድርጅቶች አሉ። አሁን almost ወደ 20 ምናምን ሳይደርሱ አይቀሩም ከየቦታው እንትን የሚሉ። ጎብኚውም ቁጥሩም እየጨመረ ስለሆነ በጣም ብዙ ቁጥር ነው የሚመጣው ከኢትዮጵያ፣ በጣም ብዙ ሕዝብ ነው የሚመጣው። አትጠብቂም ሁላ ስታይ አንዳንድ ጊዜ እዛ የስግደት የመስቀል ምናምን በዓል ሆኖ በቃ የሚበዛው ከኢትዮጵያ የሚመጣው ነው። አሁን እንደ በፊቱ አይደለም፣ ሰው ይመጣል። ለጊዜው ሀሳቡ የለኝም።
ሀሳቡ የለሽም። በምን አይነት መልኩ ነው ይሄንን የተቀረጸውን ሰው እንዲያይ ያቀድሽው? እንግዲህ 2 ዓመት ሆኖታል ብለሻል ከተቀረጸ። በምን አይነት መልኩ ነው ሰዎች ጋር እንዲደርስ ያሰብሽው?
በሲዲ ነው የተዘጋጀው፣ በ VCD አዎ፣ ታትሞ የተወሰነ ለተወሰኑ ሰዎች ደርሰዋል። እንግዲህ በሲዲ ነው ለጊዜው ያሰብኩት።
ለሽያጭ ማቅረብ በተለያየ ቦታ ላይ ማለት ነው። ስለዚህ ገና መቼ እንጠብቅ?
አሁን ለዘንድሮ ፋሲካ ነበረ ያለ። ባለፈው ፋሲካ ኮሮና መጣ እና በዛ ምክንያት ምንም እንትን አልተሰራም። ያው ሁሉም ነገር ዝግ ነበረ። ከባድ ወቅት ነበረ ደግሞ ዘንድሮም ያው ከዛም ብዙም እንትን አላለም። ስለዚህ ለዘንድሮም ተብሎ ነበር፣ በዛ ምክንያት ቀረ። ስለዚህ የሚቀጥለው ዓመት እንደ እግዚአብሔር ፈቃድ
እንደ እግዚአብሔር ፈቃድ። አለ። አሁን ኢየሩሳሌም ይካሄዳል፣ ጎልጎታ ይጎበኛል በዚህ ሰዓት እስራኤል።
አዎ፣ ግን ጎብኚዎች አልመጡም ዘንድሮ። ያው እኔም እዚህ ስለሆንኩኝ ብዙም እንትና information የለኝም፣ ግን ጎብኚዎች እንዳልሄዱ አውቃለሁኝ። ሰው ግን ምዕመኑ እዛ ያለው የሚኖረው ኢትዮጵያዊ ይሄዳል፣
ሄዶ እንትን ያደርጋል። ስለዚህ ለሚቀጥለው ዓመት ጠብቁ እያልሽን ነው። ሲዲውን አራቅሽው ግን።
አይ ከዛም በፊት ሊሆን ገና አለ፣ ብዙ በዓል አለና
ስለዚህ በቅርብ ጠብቁ ነው።
በቅርብ ጠብቁ። ያው more የወቅቱ ያ ወቅት ስለሆነ እንትን የሚልበት ያንን እንትን ልበል እንጂ ከዛ በፊትም አዎ ምንም።
በጣም ደስ ይላል። እንግዲህ የስቅለት በዓልን ምክንያት አድርገን በእስራኤል ኢየሩሳሌም ከተማም ስለምትኖሪ ሌሎች ሰዎችም እንዲመለከቱ ብለሽ ያዘጋጀሽውም ፊልምንም በተመለከተ ነው ቆይታ ያደረግነው። ምን ያህል ወጪ አወጣሽ ይህንን ለማዘጋጀት? አንድ ሰዓት ነው የሚፈጀው ዶክመንተሪው?
ወደ አንድ ሰዓት ይፈጃል።
ምን ያህል ወጪ እንግዲህ በጊዜ ደረጃ ወደ 3 ዓመት ብለሻል። መቼም 3 ዓመት ሙሉ ሲቀረጽ አይደለም አይደል? የተለያዩ ነገሮች።
ወጪው ከባድ ነበረ። ያው ስገባም ተዘጋጅቼ ነው የገባሁበት። ቀላል ላይሆን እንደሚችል አስቤያለሁኝ። ግን አመቱን ነው እንዲሁም እንትን ያልኩት። በቃ ለራሴ የሰጠሁት አንድ አመት ነበረ። ከዛ በመሀል ውትድርናም ገባሁኝ። ከዛ እረፍት ሲኖረኝ እየወጣሁኝ ምናምን ነው። ቀላል አድርጌ እንዳሰብኩት አልነበረም መጀመሪያ ስራውን ትንሽ ቀለል አድርጌ ነበር ያሰብኩት። በቃ እንዲህ ነው ቀረጻ ተገልጾ ምናምን እንደዚህ ነበር ያሰብኩት ስገባበት። ከገባሁበት በኋላ ግን ከባድ ነው። ቦታ መረጻት አሁን ለቀረጻ ስንወጣ ደመና ሲሆን ግዴታ ደግሞ ያኛውን ሳምንት መጠበቅ፣ ለዛኛው ሳምንት ደግሞ ካምፕ ልሆን እችላለሁ፣ ላልወጣ እችላለሁ። እንደዚህ እያለ ጊዜውንም ወሰደ። እንትኑም ከባድ ነበረ።
ስንት ነው ከባድ ማለት? በምንድን ነው የምንሸከመው ክብደቱን?
ታገዥኝ ታገሽኝ ልናገረው ከባድ በጣም እንትን ለምን እየሰራሁ አልነበረም የዛን ጊዜ ላይ ውትድርና ላይ ነበርኩኝ።
ነው ተመልካቾች።
ስለዚህ ከባድ ነበረ።
ዝም ብሎ የወጪውን ነገር በከባድ ብቻ ብለን እንለፈው ነው እያልሽ ያለሽው። መልካም እንግዲህ ብዙዎች በጉጉት ይጠብቀውታል ብለን እናስባለን። በሲዲው ታትሞ ሲወጣ በጣም ነው የምናመሰግነው። ቻናላችንን ትከታተያለሽ አይደለ? ለዛም ነው ዝግጅት ክፍላችን ለመገኘት እንትን ያደረግሽውና አስተያየት ካለ እንቀበላለን። የምናስተካክለው የምናርመው ካለ እንቀበላለን።
እስካሁን ባለኝ እንትን አቅም የሚስተካከልና እንትን የሚል የለም። አንቺ ምርጥ ጋዜጠኛ ነሽ። በዚህ አጋጣሚ በጣም ነው የማመሰግነው። አንቺ ጋር በአንቺ መጠየቄ ራሱ አመሰግናለሁ።
እግዚአብሔር ያክብርልን። በጣም አመሰግናለሁ። ማስተላለፍ የምትፈልጊው የእንኳን አደረሳችሁ መልእክትም ሆነ ሌላ ካለ እድል እሰጣለሁ።
መልካም። በዚህ አጋጣሚ ይህንን ፕሮግራም ለሚመለከቱ በመላው ዓለም ለሚገኙ ሕዝበ ክርስቲያኖች በሙሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የስቅለትና የትንሣኤ በዓል በሰላም አደረሳችሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።